የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጽሞ ነው የክልሉ የሰላምና ጸጥታ ቢሮ ኃላፊ መሸኘቱ የተሰማው። ዝርዝር አለን፣ እናስደምጣችኋለን። አድማጮች፣ ከየአቅጣጫው ሰበር መረጃ ተሰምቷል። በጎጃምም በዙ 23 እና በታንክ የታጀበ ከባድ ውጊያ እየተደረገ መሆኑን ሰምተናል። ምን ተከሰተ? የምናስደምጣችሁ ሌላኛው መረጃ ነው። ጀነራል መሐመድ ተሰማም ስለ አርበኛ ዘመነ ካሴ ያልተጠበቀ ተናግሯል። ጀነራሉ ዘመነ ካሴን ለመያዝ ትላልቅ ኦፕሬሽኖች ብናደርግም ከባድ ውጊያ ገጥሞን ተመልሰናል ሲል ይናገራል። ምክንያቱም እስራኤል ሰራሽ ዘመናዊ ታንክ በዘመነ ካሴ እጅ ገብቷል። በዚህም ብዙ ኃይላችን የህይወት መስዋዕትነት ከፍሏል ሲል በጎጃም ኮማንድ ፖስት እንጅባራ ላይ በተደረገ ስብሰባ ላይ ተናግሯል። አድማጮቻችን፣ እናንተ ከኛ ጋር ስትቆዩ የምታዳምጡት መረጃ ነው። የህዝባዊ ሰራዊቱን ትግል የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾቻችን ቪዲዮን like፣ ቻናሉን subscribe አድርጋችሁ የደውል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ እያላችሁ ለህዝብ ሲሉ ጫካ የገቡ ታጋዮቻችንን ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ ዝርዝር መረጃዎቹ አለፍን። ወደ መጀመሪያው መረጃ ይሳልፍ። ከፍተኛው የኦሮሚያ ክልል ባለስልጣን በጅማ ከተማ ማንነታቸው ባልታወቁ ሰዎች ተሸኝቷል። በጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጽሞ ነው የክልሉ ሰላምና ጸጥታ ቢሮ ኃላፊ መሸኘቱ የተሰማው። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት ተፈጽሟል። የቦምብ ጥቃቱ የተፈጸመው በከተማው በተለምዶም መርካቶ ተብሎ ከሚጠራው አካባቢ ወደ ስቴዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ ነው። በጥቃቱ በሰዎችና በንብረት ላይ ከባድ ጉዳት የደረሰ ሲሆን የሕይወትና ቁሳዊ ጉዳትም ደርሷል። የቦምብ ፍንዳታው በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበረም ምንጮች የገለጹ ሲሆን ጥቃቱን ማን እንደፈጸመው ግን ለጊዜው ማወቅ እንዳልቻሉ የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩ ተሰምቷል። ጀነራል መሐመድ ተሰማ ስለ አርበኛ ዘመነ ካሴ ያልተጠበቀ ተናግረዋል። ጀነራሉ ዘመነ ካሴን ለመያዝ ትልልቅ ኦፕሬሽኖች ብናደርግም ከባድ ውጊያ ገጥሞን ተመልሰናል ሲሉ ይናገራሉ። ምክንያቱም እስራኤል ሰራሽ ዘመናዊ ታንክ በዘመነ ካሴ እጅ ገብቷል፣ በዚህም ብዙ ኃይላችን የህይወት መስዋዕትነት ከፍሏል ሲሉ በጎጃም ኮማንድ ፖስት እንጅባራ ላይ በተደረገ ስብሰባ ላይ ተናግረዋል። ጀነራሉ ሲያብራሩ በአንዳንድ ወቅቶች የውጭ ሀገር ተራድኦ ድርጅቶች ወደ ሀገር ውስጥ ሲገቡ ከፍተኛ ጥንቃቄ መደረግ ነበረበት ሲሉ ይገልጻሉ። ምክንያቱም እስራኤል በሰሜን ተራሮች ላይ እሳት ለማጥፋት በሚል ድንገተኛ ኃይሏን ወደ ኢትዮጵያ ስታስገባ ለፋኖ ኃይሎች ዘመናዊ መሳሪያዎችን አስታጥቃለች ሲሉ ለተሰብሳቢዎቹ ገለጻ አድርገዋል። የበላይ ዘለቀ አልጋ ወራሽ የአማራ የቁርጥ ቀን ልጅ አርበኛ ዘመነ ካሴ ግን አራቱንም የአማራ ግዛቶች እያስተባበረም ታላቅ ድልን በአማራ ምድር እየፈጸመ ይገኛል። በሌላ በኩል የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ ያሰለጥኑት የኮማንዶ ኃይል ትናንትና በደማቅ ሁኔታ አስመርቀዋል። ከጎጃምና ከጎንደር ጠቅላይ ግዛቶች ለተመለመሉ ነባር የፋኖ አባላትና ምልምል ወጣቶች ለወራት የተሰጠው ልዩ ወታደራዊ ስልጠና በትላንትናው ዕለት ተጠናቋል። የነገውን የአማራ ትግል አንድነት ታሳቢ ያደረገም የውህዱን ሰራዊት እርሾ ለመፍጠር ከጎንደር ወንድሞቻችን ጋር ተገቢው ጥረት አድርገናል። የአማራ ዘቦች ጥንስስ የተጣለበት ወሳኝ ወታደራዊ ስልጠናም ተከናውኗል። ደረጃውን የጠበቀ የኮማንዶ ስልጠና የወሰዱት ከ1000 በላይ ኮማንዶ ድርጅቶች በጋራ ለሚያካሂዱት ወታደራዊ ኦፕሬሽን ዝግጁ እንዲሆኑ መመሪያም ተሰጥቷል። የፋኖ አንድነት በተግባር በጽኑ አለት ላይ ይገነባ ዘንድ ተመሳሳይ ስራዎች ይቀጥላሉ ሲል የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አስረስ ማረ ዳምጤ ተናግሯል። እንዲሁም ትናንትና በአዳማ ከተማ በተካሄደው የሀገራዊ ምክክር ማስጀመሪያ ፕሮግራም ላይ የኦሮሞ አባገዳዎች ያነሱት ጥያቄ አነጋጋሪ ሆኗል። የአዲስ አበባ ጉዳይ ለኦሮሞ ይወሰን፣ ኦሮምኛ የስራ ቋንቋ ይሁን ብለው ለተወያዮች ጥያቄ ያቀረቡት አባገዳዎች፣ ሌላው የኢትዮጵያ ብሔር ብሔረሰብ ግን አዲስ አበባን ሲገነባ ኖሮ ያንተ አይደለችም ሲባል ምን አይነት ግብረ መልስ ሊያመጣ እንደሚችል ያሰቡበት ሰለም። የኦሮሚያ ክልል የምክክር ተሳታፊዎች የኦሮሞ ሕዝብ ለ150 ዓመታት ሲጠይቅ የነበረው ጥያቄ መልስ እንዲያገኝለት አጀንዳ ሆኖ እንዲቀርብ ጠይቀዋል። የኦሮሚያ ሕዝብ ለ150 ዓመታት ሲጠይቃቸው የነበሩ ጥያቄዎች አንድም እንዳይዘነጉ ለምክክር ተሳታፊዎች አሳስበዋል። በምክክሩም የኦሮሞ ሕዝብ የዘመናት ጥያቄ ናቸው የተባሉት የቋንቋም የወሰን ጥያቄዎች ይፈታሉ ብለን እናምናለን ብለዋል። የአዲስ አበባ ጉዳይ የኦሮሞ ሕዝብ የዘመናት ጥያቄ ነው ያሉት አባገዳዎች ይህም በምክክሩ እንዲፈታም ጠይቀዋል። የምክክሩ ተሳታፊዎች የወከሉት የኦሮሞ ሕዝብ ተቆራርጠው የቀሩት የመሬት ጥያቄዎች፣ የወሰን ጥያቄዎች እንዲፈቱ አጀንዳ ሆነው እንዲቀርቡም አሳስበዋል። ኦሮምኛም ቋንቋም የፌዴራል የስራ ቋንቋ እንዲሆን አባገዳዎች ለተሳታፊዎች አጀንዳ አድርጋችሁ አቅርቡ ብለዋል። አባገዳዎች የኦሮሞ ሕዝብ መልስ እንዲያገኝ ጠይቁ ባሉበት ወቅት በምክክር ሂደት ላይ ለመሳተፍ በስቴዲየም የተገኙ ሰዎች በጭብጨባና በፉጨት ድጋፋቸውን አሳይተዋል። በትላንትናው በኦሮሚያ ክልል በአዳማ ከተማ የተጀመረው የምክክር ምዕራፍ ከ356 በላይ ከክልሉ ወረዳዎች የተወከሉ ከ7000 በላይ የህብረተሰብ ክፍሎች ተወክለውበታል ተብሏል። በመቀሌ ከተማም ውጥረት ነግሷል። በፕሬዝዳንት ጌታቸው ረዳ የተሾመ የመቀሌ ከንቲባ ወደ ጽህፈት ቤቱ እንዳይገባ በጀነራል ታደሰ ወረደ የሚመራው የህወሓት ጦር የመቀሌ መዘጋጃ ቤትን ከቦ ይዟል። ጀነራል ታደሰ ወረደ ፕሬዝዳንት የመሆን ህልሙ ስለተጨናገፈ በፕሬዝዳንት ጌታቸው ረዳም የተሾመውን የመቀሌ ከንቲባ ወደ ጽህፈት ቤቱ እንዳይገባ አድርጓል። የመቀሌ ወጣት ይህን ለመቃወም በየአካባቢው እየተሰበሰበ እንደሚገኝም የተገኘው መረጃ ያመላክታል። የጤና ባለሙያዎች በአገዛዙ ሰራዊት ተዘረፉ። በነፍሴ ሳር ምድር ወረዳ የይብሳ ጤና ጣቢያ ባለሙያዎች ትላንትና ከምሽቱ 3 ሰዓት ጭንብል በለበሱ የአገዛዙ ሰራዊቶች መዘረፋቸው ተሰምቷል። ትላንትና ምሽት በተፈጸመው ዝርፊያ በርከት ያለ የሰራዊቱ አባላት ሙሉ ጤና ጣቢያውን ከፈተሹ በኋላ ከምሽቱ 3 ሰዓት ወደ ጤና ባለሙያዎቹ መኖሪያ ቤት በማምራቱም ሰራተኞችና ቤተሰቦቻቸውን በአንድ ቤት በማገት በቤታቸው ያስቀመጡትን ስልክና ገንዘብም ዘርፈዋል። በዚህ ያላቆመው የአገዛዙ ሰራዊት በአንድ ቤት ያገኛቸውን ባለሙያዎች የእጅ ስልክ፣ ጥሬ ብር፣ የአንገት ሐብልና የጣት ቀለበት ሳይቀር መዝረፋቸው ተረጋግጧል። ይህ የውንብድና ተግባር በፋኖ ለመለጠፍ የተሯሯጡት የአገዛዙ ካድሬዎችም ይኑሩ እንጂ ዘራፊዎች በንግግራቸው መካከል ይሳደቡና ይዝቱን የነበረ በመሆኑ በትክክል አማርኛ መናገር የማይችሉ ኮልታፋ ወታደሮች በመሆናቸው ማንነታቸው በትክክል እንደታወቀም የጥቃቱ ሰለባዎች ተናግረዋል። በሌላ በኩል ነበልባሎቹ ጀብድ ሰርተዋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በቀን 7 4ኛ ወር 2017 ዓ.ም ከምሽቱ 2 ሰዓት ከ15 ገደማ እንደ ተርብ የሚናደፉት የነበልባል ብርጌድ ሻለቃ ሁለት ተወርዋሪዎች ወደ መሀል አረርቲ ከተማ ሰርገው በመግባት ከአማራ ሕዝብ አብራክ ወጥተው የገዛ ወገናቸውን የሚያሰቃዩ የሚያሳፍሱ ሆዳደር ሁለት ሚሊሻዎች ላይ አበሻ ካፌ ተብሎ በሚጠራው አካባቢ ክንደ ብርቶቹ አናብስቶች የነበልባል ብርጌድ ፋኖች የክላሻቸውን መጠበቂያ ምላጩን እንደ ፒያኖ በመነካካት እንዲያንሰራሩ በማድረግ የምድር ቆይታቸውን ቋጭተው ወደ ሰማይ ቤት ሸኝተዋቸዋል። በተመሳሳይ የሻለቃም ሁለት ፋኖ አባል የሆነው አንድ ፋኖ በመሃል የከተማዋ መናኸሪያ አካባቢ በመግባት ከዚህ ቀደም ይግባባው የነበረውን የአገዛዙን ቀኝ እጅ የሆነው ሚሊሻ በመጋበዝ ካሰከረው በኋላ የታጠቀውን ክላሽ ከእጁ ተቀብሎት ሆዳሙ ሚሊሻ ወንበር አስደግፎት አንበሳው ክላሹን ይዞ ከተማዋን አቋርጦ ግዳጁን በሰላም አጠናቆም ወደ ቀጠናው ተመልሷል። በተሽከርካሪዎች ላይ ሐሰተኛ ሰሌዳ ቁጥር በመለጠፍ ቅድሚያ ሲፈጽሙ የነበሩ ተጠርጣሪዎች መያዛቸው ተሰምቷል። ተጠርጣሪዎቹ ተሽከርካሪ በመከራየት በቂርቆስ በቦሌና በጉለሌ ክፍለ ከተሞች እየተንቀሳቀሱ ሞባይል ስልክ እየቀሙ እንደሚሰወሩም ፖሊስ ባሰባሰበው መረጃ አረጋግጧል። ህዳር 29 ቀን 2017 ዓ.ም በቂርቆስ ክፍለ ከተማ ወረዳ 2 ልዩ ቦታው በተለምዶ ወሎ ሰፈር እየተባለ ከሚጠራው አካባቢ ከምሽቱ 1 ሰዓት ላይ ተጠርጣሪዎቹ በኮድ 2 ኤ 28 629 አዲስ አበባ በሆነ ተሽከርካሪ ላይ ኮድ 3 ቢ 35 824 አዲስ አበባ የሚል ሐሰተኛ ሰሌዳ ቁጥር ለጥፈው ግምቱ 12,000 ብር የሚያወጣ አይነቱ ሳምሰንግ ሞባይል ቀምተው ይሰወራሉ። ወንጀሉን በፈጸሙ በአንድ ሰዓት ልዩነት በጉለሌ ክፍለ ከተማ ወረዳ 8 ጉለሌ ሸገር አካባቢ ከአንድ ግለሰብ ላይ 8,000 ብር የሚገመት ቴክኖ ሞባይልም ይቀማሉ። የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል ፈጻሚዎችን ለመያዝ በክትትል ላይ ያለው ወንጀሉን በፈጸሙበት ዕለት በቁጥጥር ስር እንደዋሉ ከመምሪያው የተገኘው መረጃ ይጠቁሟል። የቅሚያ ወንጀል ሲፈጽሙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ተጠቁሟል። በተመሳሳይ ወንጀል ፈጻሚዎች በኮድ 2C 28 629 አዲስ አበባ በሆነ ተሽከርካሪ ላይ ኮድ 3 ኤ 21 634 አዲስ አበባ የሚል ሐሰተኛ ሰሌዳ ቁጥር በመለጠፍ በተመሳሳይ የቅሚያ ወንጀል ለመፈጸም በመንቀሳቀስ ላይ እንዳሉ ህዳር 29 ቀን 2017 ዓ.ም በቂርቆስ ክፍለ ከተማ ወረዳ 1 ሸዋ ዳቦ አካባቢ መያዛቸው ተሰምቷል። በተሽከርካሪው ውስጥ ከተለያዩ ግለሰቦች የተቀሙ ሶስት ሞባይሎች የተገኙ ሲሆን ከሶስቱ ተጠርጣሪዎች መካከል አንደኛው በቁጥጥር ስር ውሎ ምርመራ እየተጣራበት ሲሆን ሁለቱን ተጠርጣሪዎች ለመያዝ ክትትል እየተደረገ መሆኑ ታውቋል። ተጠርጣሪዎቹ በቀን ገቢ ተሽከርካሪዎቹን በመከራየትና ሐሰተኛ ሰሌዳ ቁጥር አዘጋጅተው በመለጠፍ በተለያዩ የክፍለ ከተሞች እየተንቀሳቀሱ ወንጀል ሲፈጽሙ መቆየታቸውን ፖሊስ በምርመራው አረጋግጧል። የሞባይል ቅሚያ የተፈጸመባቸው ግለሰቦች ቂርቆስ ክፍለ ከተማ ፖሊስ መምሪያ ቀርበው ንብረታቸውን መረከብ እንደሚችሉም ተጠቁመዋል። ተሽከርካሪ ማከራየት የሚቻለው የሕግ አግባብን ተከትሎ መሆን ስላለበት መኪና የሚያከራዩ ባለንብረቶች ተገቢውን ጥንቃቄ ሊያደርጉ እንደሚገባ ያስታወቀው ፖሊስ ህብረተሰቡ ተመሳሳይ የወንጀል ድርጊት እንዳይፈጽም ተገቢውን ጥንቃቄ ከማድረግ ባሻገር አጠራጣሪ የተሽከርካሪ ሰሌዳ ቁጥር ካጋጠመው ለፖሊስ መረጃ በመስጠት ተባባሪ እንዲሆን የአዲስ አበባ ፖሊስ አስታውቋል። የተከበራችሁና የተወደዳችሁ አድማጮቻችን ለሰዓቱ ያዝናቸው መረጃዎች ይህን ይመስላሉ። ለቻናላችን አዲስ ሆናችሁ የደውል ምልክቱን በማብራት subscribe ማድረጋችሁ እንዳትረሱም። መልካም ቀን ተመኘንላችሁ።